የክረምት ወራት በሀገር አቀፍ ደረጃ ከ1.7 ሚሊዮን ሄክታር መሬት በላይ የችግኝ ተከላ እንደሚካሄድ ተገለጸ። በክረምቱ 5 ቢሊዮን ችግኞች እንደሚተከሉም ግብ ተቀምጧል። ለችግኝ ተከላው ዝግጅት ከ14 ሺህ በላይ የችግኝ ጣቢያዎች መለየታቸውም ተነግሯል። የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን ቅድመ ዝግጅት በተመለከተም ውይይት ተካሂዷል። ለዚህም መርሃ ግብርም ከ602 ሚሊዮን ብር በላይ ወጪ ይሆናል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በተካሄደው ውይይት ላይ የችግኝ ተከላ ቅድመ ዝግጅትን በተመለከተ የግብርና ሚኒስቴር ማብራሪያ አቅርቧል። በጠቅላይ ሚኒስትር ጽሕፈት ቤት የተካሄደውን ውይይት የተከታተለው ባልደረባችን አላዛር ታደለ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። አላዛር፣ እንደምን ውለሃል? እስቲ የመርሃ ግብሩ ይዘት ምን ይመስላል? አጠቃላይ መረጃዎችን ብታደርሰን።
አመሰግናለሁ ተስፋዬ። እንደሚታወቀው በዚህ በመጪው ክረምት በኢትዮጵያ በሀገር አቀፍ ደረጃ 5 ቢሊዮን ችግኞችን ለመትከል ቅድመ ዝግጅት ተደርጓል። እነኚህ ችግኞች በዋናነት በጥምር እርሻ፣ በደን የሚተከሉ እንዲሁም ደግሞ ለምግብነት የሚያገለግሉ ችግኞች ናቸው ይተከላሉ ተብሎ ቅድመ ዝግጅት በመደረግ ላይ የሚገኘው። እንደሚታወቀው ባለፈው ዓመትም ከ4 ቢሊዮን በላይ ችግኞች ተተክለዋል። ያንን በማሳደግ ነው ዘንድሮ 5 ቢሊዮን ችግኞችን ቢያንስ ለመትከል ቅድመ ዝግጅት እየተደረገ የሚገኘው። ዓመቱን በሙሉ ለዚህ የሚያስፈልጉ ቅድመ ዝግጅቶች ሲደረጉ ነበር። ከዛፍ ፍሬ አቅርቦት ጀምሮ የችግኞችን ማፍላትና ማሳደግ፣ ከዚያ ባለፈም ደግሞ የፕላስቲክ አቅርቦትም አመቱን በሙሉ ሲሰራበት ነበር። አሁን ግን ወቅቱ ከመድረሱ ጋር ተገናኝቶ በጠቅላይ ሚኒስትር ጽሕፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ ከክልል ርዕሳነ መስተዳድሮች፣ ከሚኒስትሮችና ታዋቂ ግለሰቦች በተገኙበት ቀጣይ ቅድመ ዝግጅቱ ምን ይመስላል በሚለው ላይ ውይይት ተካሂዷል። በውይይቱ ላይ በቀረበው ሪፖርት ላይ ለመረዳት እንደቻልነው በዋናነትም ባለፈው ዓመት ከተተከሉ ከ4 ቢሊዮን በላይ ችግኞች በመጀመሪያ ዙር በተደረገ ዳሰሳ ከ84% በላይ መጽደቃቸው ተረጋግጧል። እስከ ግንቦት ወር ማለቂያ ድረስ ደግሞ ሁለተኛ ዙር ዳሰሳ ይደረጋል። በጥቅሉ አምና ከተተከለው ምን ያህሉ ጸደቀ የሚባለው በሁለተኛ ዙር በሚደረገው ዳሰሳ ማረጋገጥ የሚቻል ሆኖ ሳለ ግን አሁን ባለው አምና የነበረው በተሻለ ደረጃ መጽደቁ ስለመረጋገጡ ተነግሯል። ከአምና ከነበረው ጠንካራ ጎኖችን በመውሰድና ድክመቶችን በማረም ታዲያ በዚህ ዓመት የተሻለ ውጤት ለማስመዝገብ ቅድመ ዝግጅት መደረጉን የተገለጸው። ባለፈው ዓመት ከነበሩ መካከል እንደ ድክመት ከተነሱት መካከል የዝግጅት ጊዜ ማጠር አንዱ እንደነበር ተገልጿል። ጉድጓዶችን በቆፍሮ በሳይንሱ በሚመክረው ልክ አለማቆየት አንዱ ችግር ነበር። ማህበረሰቡን ማነቃነቅ ላይ ትልቅ ትኩረት ሰጥቶበት ተከላው ላይ ቢሰራም ግን ኋላ ላይ ከእንክብካቤ አንጻር ግን በሚፈለገው ልክ እንዳልተሰራበት ተገልጿል። እነኛ ችግሮች በዚህ ዓመት እንዳይስተዋሉ ግን መንግስት ትኩረት ሰጥቶ እየሰራ እንደሚገኝ የተገለጸው። ከቅድመ ዝግጅት ጊዜ ጀምሮም ባለው ውስጥ ወደ 602 ሚሊዮን ብር ከግብርና ሚኒስቴር ያስፈልጋል ብሎ ይህንን ገንዘቡን በየደረጃው በመመደብ ስራዎች ሲሰሩ መቆየታቸውን የተገለጸው። አሁን ላይ ታዲያ አስፈላጊ የሚባለው በቂ በሚባል ደረጃ ችግኞች መዘጋጀታቸውን የተገለጸው። በጥቅሉ አሁን ላይ በቅሎ የተዘጋጀ እየበቀለ ያለውን ሳካትት ማለት ነው። እንዲሁም ደግሞ በግለሰቦች ደረጃ እየለማ ያለውን ሳይጨምር ወደ 4 ቢሊዮን የሚደርስ ችግኝ ዝግጁ ሆኖ ነው ያለው እና በቀጣይነት በክረምት ወራት ለሚተከሉ ችግኞች አሁን ላይ አስፈላጊው ዝግጅት ስለመደረጉ ተገልጿል። ከዚያ ባለፈ ግን አምና በነበረው በተለይም ደግሞ የአረንጓዴ አሻራ ቀን ነበረ። በአንድ ቀን ውስጥ ከ300 ሚሊዮን በላይ ችግኞች መተከላቸው ይታወሳል። ዘንድሮ መሰል መርሃ ግብር ይከናወናል። እንደዚህ አይነት መርሃ ግብር ሲደረግ ደግሞ አምና እንደነበረው መዘግየት እንዳይፈጠር በሐምሌ ወር የመጀመሪያዎቹ ሳምንታት ላይ ለማከናወን ቅድመ ዝግጅት ስለመደረጉም ተነስቷል። ስለዚህ በአጠቃላይ ታዲያ ወደ ተከላ ስራው ከመገባቱ በፊት ማህበረሰቡ ምን ማድረግ ይኖርበታል? ማህበረሰቡን በባለቤትነት ከማሰራት አንጻርና አምና የነበረውን ተሳትፎ ዘንድሮ ይበልጥ ከፍ ለማድረግ ምን መደረግ አለበት በሚል ነው ከባለድርሻ አካላት ጋር ውይይት የተካሄደ የሚገኘው። በዚህ ውይይት መድረክ ላይ ታዲያ ታዋቂ ግለሰቦችና እንዲሁም ክልሎች በቴክኖሎጂ ስራውን ከመደገፍ አንጻር፣ ማህበረሰቡን ባለቤት ከማድረግ አንጻር፣ አምና የነበሩ ችግሮች ዘንድሮ እንዳይከሰቱ ከማድረግ አንጻርና እንደሚታወቀው በኢትዮጵያም በዓለም አቀፍ ደረጃም ተጋርጦ ያለው የኮቪድ-19 ወረርሽኝ በዚህ ስራ ላይ ተጽዕኖ ሳያሳድርና የማህበረሰቡን ጤንነትን አደጋ ላይ ሳይጣል እንዴት ማስፈጸም ይቻላል በሚለው ጉዳይ ላይ ነው ምክክር ሲደረግ የነበረው። ይህንንም በውጤታማነት መምራት በሚቻልባት ጉዳይ ላይ ውይይት ተደርጎ ከመግባባት ተደርሷል። ጠቅላይ ሚኒስትር ዶክተር አብይ አህመድም አንድ በጎ ነገር ስንጀምር ተከታታይነቱን በማረጋገጥ ወደ ስኬት እናመጣዋለን ብለዋል። የብልጽግና ጥጉም ከአካባቢ ጋር ተስማምቶ መኖር ነው ሲሉ ተናግረዋል። አዲስ አበባ ውስጥ እንደሚታወቀው የእንጦጦ ፕሮጀክት አለ። አሁን ላይ በተግባር ላይ የሚገኘው የዚህ የመስቀል አደባባይ ፕሮጀክት አለ። ሸራተን አካባቢ ሲሰራ ያለው ስራዎች አሉ። በእነኚህ ስራዎች በሀገር አቀፍ ደረጃ ኢትዮጵያን ወደ ነበረችበት ወደ አረንጓዴነት የመመለስ ስራዎች በስኬታማነት እየሄዱ ስለመሆናቸው አብነት የሆነ ነገር መታየቱን ገልጸዋል። በዚህ ውይይት መድረክ ላይ ታዲያ ከክረምት ላይ ለሚተከለው የችግኝ ተከላ ከሚደረገው ውይይት ባለፈም ኮቪድ-19 እንዲሁም ደግሞ የአንበጣ ወረርሽኝና ሌሎች ተጽዕኖዎች በክረምቱ የመኸር እርሻ ላይ ምን አይነት ተጽዕኖ ሊያሳድሩ ይችላሉ በሚሉ ጉዳዮች ላይም ከክልል ርዕሳነ መስተዳድሮች ጋር ውይይት ተካሂዷል። በሁለተኛው የውይይት መድረክ ላይ ማለት ነው። በዚህ ውይይት መድረክ ላይ እንደተገለጸው ኢትዮጵያ በመጪው ክረምት እጅግ ቢከፋ ቢከፋ እስከ 8% የምርት አቅርቦት የምርት ይመረታል ተብሎ ከሚገመተው ከመኸር ምርት ማለት ነው ቅናሽ ሊያስከትል ይችላል ተብሎ ይሰጋል። ከዛ ባለፈም ደግሞ በዓለም አቀፍ ደረጃ የኮሮና ቫይረስ ወረርሽኝ ከሚያስከትለው ተጽዕኖ አንጻር ከውጭ ከዚህ ቀደም ይገባ የነበረ በዋናነትም ስንዴን ጨምሮ ሌሎች ምርቶችም ሊቀንስ እንደሚችል ይጠበቃል። ይህንን ክፍተት በመሙላት ታዲያ ዜጎች ለችግር እንዳይጋለጡ ማድረግ ይገባልም ነው የተባለው። በእነኚህ ምክንያቶች ከዚህ ቀደም ከነበሩት የሴፍቲኔት ተጠቃሚ ከሆኑ ዜጎች በተጨማሪ እስከ 15 ሚሊዮን ዜጎች ለተጨማሪ ድጋፍ የሚያሻቸው ሊሆኑ እንደሚችል ስለሚጠበቅ ይህንን ክፍተት አስቀድሞ በማሰብ እንዴት መድፈን ይቻላል በሚለው ጉዳይ ላይ ምክክር እየተደረገ ነው የሚገኘው። ቢያንስ በመኸር ምርት በዋና ዋና ምርቶች ላይ እስከ 40 ሚሊዮን ኩንታል ምርት ተጨማሪ ማምረት ይገባል። ከዚህ ቀደም የሚመረተውን በዋናነት በማሳካት ማለት ነው። ከዚያ በተጨማሪ ደግሞ በሆርቲካልቸር ዘርፍ ደግሞ እስከ 50 ሚሊዮን ኩንታል ማምረት ይገባል። ለዚህ ምን መደረግ አለበት በሚል ነው ውይይት የተካሄደ የሚገኘው። እንደ መፍትሄ ተደርጎ የቀረበው በዋናነት አንደኛው ከዚህ ቀደም ይመረት የነበረውን ሳይቆራረጥ ማስቀጠል ነው። ሁለተኛው አማራጭ ተደርጎ የተወሰደ ደግሞ ከዚህ ቀደም በእርሻ ላይ ያልነበሩ መሬቶችን ተጨማሪ ወደ እርሻ ማስገባትና ወደ ስራ ማስገባት ይገባል የተባለው። ጠቅላይ ሚኒስትር ዶክተር አብይ አህመድም ሀገራት ከኮሮና ቫይረስ ወረርሽኝ ጋር ተያይዘው የተለያዩ እርምጃዎችን ወስደዋል። አንዳንድ ሀገራት ሙሉ በሙሉ እንቅስቃሴ ገደቦችን ጥለዋል። አንዳንዶች ደግሞ ከዚህ ገደብ አሁን ላይ በመማር ወደ ስራ ገብተዋል። ኢትዮጵያ ግን በእነኚህ ችግሮች ውስጥ የዜጎቿን ደህንነት አስጠብቃ ከዚያ ይልቅ ግን ልማቷን ማስቀጠል ላይ ትኩረት አድርጋ እየሰራች እንደሚገኝ ተገልጿል። በቀጣይ የክረምት ወራትም የመኸር ምርቱም ሆነ የችግኝ ተከላ ስራው ማንኛውም አይነት ችግሮችን ጎን ለጎን በመከላከል የልማት ስራዎች ግን ተጠናክረው እንደሚቀጥሉ ገልጸዋል። አሁን በጠቅላይ ሚኒስትር ጽሕፈት ቤት ውይይት በተለይ ደግሞ በክረምት ወራት የመኸር ምርትን ሳይቆራረጥ እንዴት ማምረት ይቻላል በሚሉ የመፍትሄ አማራጮች ላይ ውይይት የተካሄደ ነው የሚገኘው። ተስፋዬ።
አላዛር፣ ላደረስከን መረጃ እጅግ አድርጌ አመሰግናለሁ።